መጀመሪያ ሳያት እምባዬ ነው የመጣው። ልጄ ለካ እንደዚህ አድጋልኛለች።
እሷ የምትማርበት ሙዚቃ ትምህርት ቤት ልጅን አስገብቼ ጓደኛ ሆነው ቀስ ብላ ስለ ማንነቷ እንድትነግራት አድርጋለሁ።
የት አካባቢ ነው የመጣሽው ስላት ደብረ ዘይት አለች። ደብረ ዘይት ስትለኝ ትዝ አለኝ።
እንደገና ፎቶዋን አግኝቼ ያለችበትን ህይወት ማወቄ ለእኔ በጣም ትልቅ ነገር ነው።
አንዱ መረጃ ሰጠውና ካየ በኋላ በቃ ከዚህ በኋላ ምንም አልፈልግም፣ እየነዳው ይሄን ካገኘው እየነዳው ቤታቸው ድረስ መሄድ እችላለሁ አለኝ።
ደውዬ ደግሞ ዋና editor ዋን ሳገኛት editor ዋ በኃይል በቁጣ ነው የመለሰች። ልጆች እንዳይገናኙ የሚያደርጉም ደግሞ አሉ፣ የሚሰሩ አሉ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑልን ዘንድ ዘወትራዊ ምኞታችን ነው። እንደምታስታውሱት ከዚህ ቀደም ምናልባትም ከአንድ ወር በፊት አንዲት እናት እኛ ዝግጅት ክፍል ድረስ መጥታ አንድ ወቅት ላይ ቸግሯት በኑሮ አስገዳጅነት ምክንያት ልጇን ጉዲፈቻ መስጠቷን እና ከዛ በኋላ ደግሞ ድምጿን ሰምታ እንደማታውቅ ነግራን ነበር።
በቀዳዳ ጮልቄ ያየኋት ያው አንዴ ከሰጠ አይመልሱም። ተኝታለች አልተኛችም ብዬ ራሱ አላምናትም ነበር።
እሷን በጀርባ የተሸክሜ እንጀራ አምጋግራለሁ፣ ልብስ ማጥባለሁ። የዛሬ ዓመት ደግሞ ባለቤቴ ሞተ። ይቺ ልጅ እኔ የተሻለ ህይወት አልሰጣትም።
ቅድሜ ልጄ የትም አምኜ ለማንም ሰጥቼም አላውቅም። በጀርባዬ በቃ እሷ ከአጠገቤ ተለይታኝ አታውቅም። ልጅሽስ ይሉኛል። ልጅሽስ፣ ልጅሽ የት ሄደች? ልጅሽስ?
ካርቶን ላይ ነበረ ብዬ ከልጄ ጋር ምተኛ የነበረው።
ምግብ አልበላም ከሰውም አልጠቀም ብላቸው ነበር። ተኝቼ አንቺን የረሳሁበት ቀንም የለም። አንድ ቀን ለአንድ ቀን እንኳን
ልጅቷ ከኔ ጋር ስትሆን በጣም እየተጎዳች ሄደች እና ልጄም አንድ ነገር ትሆናለች ብዬ እፈራ ነበር። ሌሊት እንደዚህ መቀርቀሪያ የሌለበት ቤት ውስጥ ነበር የተቀመጥነው።
6 ወር ድረስ ነው ያለቀስኩት እሷን ለመርሳት ማለት ነው።
ዘመድም አላስጠጋንም። ወደ ዘመድም ተጠግቼ አይቻለሁ። ልጅ ስለያዝኩኝ ግን
አላየችኝም። ከልጆች ጋር ተደባልቃ ነበር እሷ ልጆች ስለምትወድ። ለምን አታገናኙኝም? ለምን ከቤተሰቦቿ ጋር ስል አይ ካየችሽ ትጓጓለች አሉኝ።
እነሆ ዛሬ ደግሞ ከእሷ ጋር ተገናኝተናል። ሌላም እንግዳ ደግሞ እንደዚሁ ከስፔን አለን። ሁለቱም ራሳቸውን እንደ አዲስ ያስተዋውቁልናል። በእርግጥ ሁለቱም ለኢትዮ ኢንፎ ቤተሰቦች አዲስ አይደሉም፣ ግን ደግሞ ዛሬ ደግመን ስለተገናኘን በቅርብ የኢትዮ ኢንፎ ቤተሰብ ለሆናችሁ ራሳቸውን እንደ አዲስ ያስተዋውቁልንና ምን አዲስ ነገር አለ ብለን እንጠይቃለን። ጤና ይስጥልን።
ጤና ይስጥልኝ። ጤና ይስጥልኝ።
እንተዋወቅ እንግዲህ እኔ እንኳን አውቃለሁ ለኢትዮ ኢንፎ ቤተሰቦች።
Okay፣ ያው እኔ አስረስ ኪዳኔ እባላለሁኝ። ያው ስፔን ያለሁት።
እሺ መልካም፣ ክብረት ይስጥልኝ ኢንጂነር። ደግሞ እንተዋወቅ ከአንቺም ጋር ከኔ ጋር እንተዋወቃለን። ለኢትዮ ኢንፎ ቤተሰቦች ራስሽን አስተዋውቂልን።
በለጥሽ ይባላለሁ። ያው
መልካም መልካም በለጠ፣ እንግዲህ አንቺ እኛ ጋር ስትመጪ ልጅሽን ጉዲፈቻ ሰተሽ በችግር ምክንያት ጉዲፈቻ ሰተሽ እንደነበር ነው። ግን በጣም የሚደንቀው ነገር በጣም በጣም ጎበዝ ነሽ። እያንዳንዱ ፎቶ ላይ እያንዳንዱን ቀን ትጽፊ ነበረ። መረጃዎችንም ማስረጃዎችንም በሙሉ በደንብ አድርገሽ ትይዢ ነበረ። እንደው እኛ ጋር መጥተሽ ኢትዮ ኢንፎ ላይ እንግዳ ሆነሽ ከቀረብሽ በኋላ የደወሉልሽ ሰዎች፣ ሀሳብ አስተያየት የሰጡሽ ሰዎች ነበሩ? ምን ይመስል ነበረ ከእኛ ዝግጅት ክፍል ከመጣሽ በኋላ የነበረው መልስ?
አዎ፣ ብዙ ሰዎች አስተያየት በርቺ፣ አይዞሽ ብለው ብዙ አስተያየት ሰጥተውኛል። እግዚአብሔር ይስጥልኝ። ብዙ አስተያየት በርቺ፣ አይዞሽ፣ እኛ ከአንቺ ጋር ነሽ፣ አንቺ ልጅሽን ታገኛለሽ ብለው ሲያበረታቱኝ ነበር።
መልካም ጥሩ ነው። እንግዲህ ዛሬ የተገናኘነው በደስታ ነው። እንኳን ደስ አለሽ። ከአመታት ከአመታት በኋላ ልጅሽን ለማየት በቅተሻል። እንኳን ደስ አለሽ፣ ልጅሽን አግኝተሻል። ምንድን ነው የተሰማሽ ስሜት?
እግዚአብሔር ይመስገን። በጣም ነው የማመሰግነው። በጣም ደስ ብሎኛል። እንደገና እንደተወለድኩ ነው የምቆጥረው። ምክንያቱም ከ15 ዓመት በላይ ያላየኋትን ልጄ እንደገና ፎቶዋን አግኝቼ ያለችበትን ህይወት ማወቄ ለእኔ በጣም ትልቅ ነገር ነው።
እንደው ያው ወደ ኢንጂነር በሰፊው እመጣለሁ፣ ግን አንቺ ጋር ልምጣ። መጀመሪያ ፎቶዋን ስታይ ከአንቺ በፊት ኢንጂነር ለእኔ ነበር የላከው። ለመጀመሪያ ፎቶዋን ስታይ ምንድን ነው እሷ ነች አይደለችም የሚል ነገር ነበረ? እንዴት ነበረ የተሰማሽ ነገር?
በጣም ነው የተደሰትኩት። ማለት በዛ ሰዓት መጀመሪያ ሳያት እምባዬ ነው የመጣው። ልጄ ለካ እንደዚህ አድጋልኛለች ብዬ በቃ እምባዬ መቆጣጠር አቅቶኝ ነበር። እንደ መጀመሪያ እንዳየኋት ማለት ነው። በጣም ተደስቼ ነበር። ከደስታ በላይ ነበር የዛን ቀን። በቃ እንዴት ቃላት የለኝም የምገልጽበት። እንደዛ ከብዙ ዓመት በኋላ እንደገና ሳያት በጣም ነው የተደሰትኩት። ደስታዬ ወሰን አልነበረውም።
መልካም፣ እንግዲህ ደስ ይላል። ደስ ስላለሽ እኛም ደስ ብሎናል። ወደ ኢንጂነር ልምጣ። እንግዲህ ኢንጂነር አስረስ እጅግ በጣም ተባባሪያችን ነህ። ከዚህ ቀደምም እንደዚሁ የተጠፋፉ ቤተሰቦችን በማገናኘት ደግሞ በቋንቋም በማስተርጎም ከዚህ ቀደም ተገኝተናል። እንግዲህ እኛ ዝግጅት ክፍል ስትመጣ እሷ እርግጥ ነበረ፣ ይኸው እሷም ትናገራለች። እንደዚህ ፎቶማ እንደዚህ ማድራሻ ኖሮሽ ትገኛለች፣ ሌላው ቢቀር የሚያግዘን ሰው አለ ብለን ነግረናት ነበረ። አንተ ላይ በጣም እርግጠኛ ሆነን ማለት ነው። እንግዲህ አንተም ይህንን መረጃ ስነግርህ እንዴ ስራዬ እኮ ነው፣ ምን ገዶኝ ያግዛችኋለሁ ብለህ ነበር። እና እንደው እስኪ ከኔ ጋር ከተነጋገርን በኋላ መረጃዎቹን ከላኩልህ በኋላ የነበረው ሂደት እንዴት ነበረ? ምን ነበር የሚመስለው?
እንዲህ አይነቱን በጎ ስራ መስራት መቼም የሰውኛ ምልክት ነው፣ ሰው የመሆንም ምልክት ነው እና ሌላ ሰው ሲደሰት ማየት ራሱ እጅግ በጣም የሚያስደስት ነው። ምክንያቱም ምንድነው፣ ከዚህ በፊት እንደዚሁ የመጀመሪያ ጊዜ አይደለም፣ ከእናንተም በፊት እንደዚህ ሚዲያ ላይ ሳይወጣ ሌሎቹም እንደዚህ የሚፈልጉ ልጆቻቸው የሚፈልጉ አሉ። በአጋጣሚ እንደው አጋጣሚ ሆኖ ደግሞ እኔ ጋ ጉዳዩ ይመጣል እና በዛ መሰረት ረድተህ መጨረሻ ላይ የምታገኘው ውጤት እንደሚያስደስት፣ ምን ያህል እንደሚያስደስት በደንብ አድርጌ አውቄዋለሁ። ያ ደግሞ በውስጥህ ሌላ ሰው ሲደሰት በውስጥህ አንተ የሚሰማ ስሜት ደግሞ እጅግ በጣም ግሩም ነው። እውነት ከብዙ ብሮች ከብዙ ነገር ይበልጣል፣ ከሽልማት እውነት ከሹመት ከምናምን ሁሉ ይበልጣል ማለት ነው። Well፣ እኔ ይሄንን ነገር ያው risk ም እያለው እንደ ትብብር አድርጌ ነው የምሰራው። ሌላ ምንም በእርግጥ የማገኘው ምንም ነገር የለም። Personal satisfaction እና ትንሽ ያው በጎ ነገር ማድረግም ከአንድ ክርስቲያንም የሚጠበቅ ነገር ስለሆነ፣ ከአንድ ሰውም የሚጠበቅ ነገር ስለሆነ በዛ መሰረት ነው እኔ እንትን ያልኩት ማለት ነው። አሁን የእሷንም እንደ ሌሎቹ የእሷ ትንሽ ቀለል ያለበት ምክንያት ምንድን ነው? Data ነበረ፣ information አለው። Information ኖሮም ነገሩ ከበድ ያለ ነበር። ቀላል ነገር አይደለም። ቀለል የማይልበት ምክንያት ምንድን ነው? የአሳዳጊዎቹ ፍላጎት በጣም አስቸጋሪ ነው። ሁለተኛ ደግሞ የ privacy policy የሚባል አለ። እዚህ የ privacy ህግ አለ። የሰውን እንትን በማለት ከዛ ጋር የተያያዘም ደግሞ ችግር ያመጣል በሚል ነው። በተለይ እንትን ስለሆነች፣ underage ስለሆነች ነው ልጅቷ እንጂ በተረፈ እኔ አሁን ልክ ስሟን ሁሉ ነገር እንዳገኘሁኝ ቤቱ ጋር ቤቱ የት እንዳለ ደረስኩበት፣ ትምህርት ቤቷ የት እንዳለ ደረስኩበት፣ የተማረችበት ትምህርት ቤት፣ ሁሉንም ነገር information አገኘሁ ማለት ነው። እኔ ያለሁበት ቦታ ወደ 1000 ኪሎ ሜትር ይርቃል። ምኖረው እዛው አካባቢ ነው። እችን ልጅ ያለችበት አካባቢ ጋር ነው ያለሁት። Okay፣ እኔ እሷ ከምትኖርበት የኔ ቤት ያለው እሷ ከምትኖርበት አንድ probably 60 65 ኪሎ ሜትር ቢርቅ ነው። ግን የምሰራበት ቦታ ወደ 1000 ኪሎ ሜትር ማለት ነው። ይህንን information እኔ እንዳገኘሁኝ ማነው አሁን ነገሩ ምንድነው? የእድሜው ጉዳይ አሳሳቢ ሆኖ ሳለ የወላጆቹን ፍላጎት ማወቅ የግድ ይላል ማለት ነው። ልጅቷን እንዲህ በአይንህ እያየሃት ምን አስቸጋሪ ነው። ያገኘሁት information ላሳደገዋም ያገኘሁት information እጅግ በጣም ጥሩ ነው። ልጅቷ በጣም በጣም ጎበዝ ነች። ጥሩ ሁኔታ ላይ ነው ያለችው። ሌሎቹም እኔ እሷን ፍለጋ ስኳትን በአጋጣሚ ሌሎችንም አገኘሁ ማለት ነው። ግን ያው ዋናው priority ፍላጎት እኔ የእሷን ፍላጎት ስለነበረ፣ የእሷን ስለነበረ እሷ ላይ focus አደረግኩኝ። እኔ ያለሁበት አካባቢ፣ የምኖርበት አካባቢ፣ የምሰራበት አይደለም፣ የምኖርበት አካባቢ ጋር በጣም ብዙ ያገኘሁት ልጅ ሙርሲያ የሚባል እንትን አለ፣ South East አካባቢ ጋር፣ ስፔን South East አካባቢ አለ። እሷ ደግሞ ያለችው፣ ጸዴ ደግሞ ያለችው ወደ ሰሜን አካባቢ ነው። ሰሜን ምዕራብ አካባቢ ጋር ነው ያለችው። ፖርቹጋል ድንበር አካባቢ ጋር አካባቢ ነው ያለችው። ሁኔታውን እኔ በደንብ ካልኩ በኋላ ያለችበትን ፎቶ የሰዎቹን ሁኔታ አውቄ ሳበቃ ያው ልጅቷን ቀጥታ የማግኘቱ chance አለኝ። እኔ ቀጥታ ሄጄ የማግኘቱ chance አለኝ።
አግኝቻት እናትሽ እንደዚህ እንደዚህ ብዬ የምናገሩ chance አለ። ግን ምንድነው ህግ ማክበርም አስፈላጊ ነው። አየህ፣ ዝም ብለህ ህግህን ጥሰህ የምታደርገው ከ underage ጋር የምታደርገው ነገር ነገ ሌላ ነገር ነው ተብሎ ተጠምዝሞብህ፣ እዚህም ቢሆን ነገሮች እኮ የትም ቦታ ይጠመዘዛሉ። ክፋት ካለ ሊጠመዘዝብህ ይችላል። እና ከዛ አኳያ ጥንቃቄ ባለው መንገድ ነው እንትን ያልኩት። ያው ልጅቷ ሽልማቶች ያገኘች ነች። በስነ ጽሁፍ ጎበዝ ልጅ ነች። እንትን ሩጫም ትሞክር ነበር። ጸደይ ያለችበት ሁኔታ በቤተሰቦቿም ጥሩ ናቸው። አባትየው አሳዳጊው ሳይንቲስት ነው እና የአንድ ሆስፒታል በጣም important ሰው ነው። ሆስፒታል እንትን የሚል ነው እና እሱን ነበር እኔ በጣም ተስፋ ያደረግኩት። ምናልባት በቅንነት access ይሰጣል ብዬ አስቤ ነበር ለ biological እናትየው። ስለ እሷም አስተዋጽኦ በጣም በጥሩ ሁኔታ ነው ስለ ልጅቷን ይህን ያህል ያደረሱት የእሷ አስተዋጽኦ ኖሮበት ነው አለም እንዴ የሄደችበት እድሜ የሚሆን ያለችበት ሁኔታ። እኛ ኢትዮጵያኖች የራሳችን የሆነ እሴቶች አለን፣ እንደው ከተፈጥሮ ነው ነገር አለ፣ ገባ? እና ያ ነገር መቼም ፈረንጆች ጋር የራሳቸው ደግሞ እንትን አላቸው። ብዙ ጊዜ የሚተረጉሙት የራሱ የሆነ ትርጉም አለው። ልጆቹን መልሳ ልትወስድብን የሚል ገባ እንትን ወላጅ ነች፣ እሷ ግን biological እናት ነች። ያንን ግን ብዙ እንትን የማይሰጡት አንዳንዴ ወላጅ አባትየው ማነው አሳዳጊ አባትየው ነው። አንዳንድ ጊዜ ደግሞ አሳዳጊ እናትየዋ ነች። በዚህ case ትንሽ ጠመም ያለችው ከወትሮ ካጋጠመኝ ችግር አኳያ ማለት ነው፣ ትንሽ ጠመም ያለችው እናትየዋ ትመስለኛለች። አባትየውን እንደውም ትናንትና ሆስፒታሉ ደውዬለት ነበረ። በቃ የመጨረሻ resource ብዬ ላገኘው ብዬ ነበር፣ አልተሳካልኝም። የሚሰራበት ቢሮውን ሁሉ አውቀዋለሁ። ለሚቀጥለው ጊዜ እንደውም አሁን ከአንድ ከ15 ቀን በኋላ ወደዛው ስለሚሄድ ምናልባት እዛው ሄጄ ላገኘው ሞክራለሁ ብዬ አስቤያለሁ። ግን ከዛ በፊት በስልክ ማውራቱን መርጫለሁ ማለት ነው። ምንም እንደማይጎዳቸውም ነገር ያለው ብዙን ጊዜ ስጋታቸው ምንድነው ገንዘብ ሊጠይቁን ነው የሚል ነው። ጥሩ ያልሆነ አልሆነ ምስኪን ሀገር ነው ድሃ ሀገር ነው ከሚል አኳያ ሁሉም ገንዘብ ይጠይቃል። እኔ እሷ ስራ ላይ እንደሆነ ሰራች እንደሆነ ፍላጎቷ ልጇን የማግኘት እንደሆነ እንጂ ከዛ ውጭ ምንም ነገር ፍላጎት እንደሌላትና ልጅቷ የነሱ ነች ህጋዊ በሆነ መንገድ ዞሮ ዞሮ ስታድግ መፈለጉ አይቀርም እናቷን አይቀርም። አሁን ግን ምንም ትርጉም የለውም ልጅቷን ከአሁኑ ራሱ ተገናኝታ እንድታወራ ማድረጉን ማለቱ ምንም ከዚህ በፊትም አይተነዋል። ተገናኝተው ምንም የተጎዱ ነገሮች አሉ። ብቻ ቅንነት ያላቸው አሉ፣ አሳዳጊዎች አሉ፣ ቅንነት የላቸው ብዙዎቹን አውቃቸዋለሁ። እኔ በነገራችን ላይ እንደውም እኔን እንደ ምሳሌ አድርገው ልጆቻቸውን ሲያስተምሩ ነበር። ያው እዚህ ስፔን ሀገር መጥቶ እንደዚህ ተምሮ ምን ብሎ ዛሬ መሐንዲስ ነው እንደዚህ የሚል ማለት ነው። እና ከዛ አኳያ ቀላልም እንዳልሆነ ያውቃሉ ለዛ ደረጃ መድረሱን በዚህ ሀገር ያ ሁሉ ለእነሱ ትምህርት እየሆነ እየሄደ እንደ ምሳሌ አድርገው የሚጠቅሱ መሆናቸውን ታያለህ። ግን የሆነ እንትን ተቋቁሞ association ተቋቁሞ systematically ግን ይሄ እንደዚህ እንዳይሆን ወላጅ biological እናቶችና ልጆች እንዳይገናኙ የሚያደርጉም ደግሞ አሉ፣ የሚሰሩ አሉ። የራሳቸውን ማህበር association አቋቁመው እንዲህ አይነት ስራ የሚሰሩም አሉ።
ልጅና ወላጅ እንዳይገናኝ
አዎ የሚሰሩም አሉ። ምክንያቱም የማይሆን ወሬ እያስተላለፉ ማለት ነው። ገባ? ዞሮ ዞሮ ደም ነው፣ ምንም ማድረግ እኮ አይቻልም። ብትለው ብለው ብትፍቀው ብትፍቀው የማይለቅ ዜግነት ነው ኢትዮጵያዊነት። ገባ? የፈለግከውን ነገር ብታደርግ የእነሱ ፓስፖርት ብትይዝም እነሱ tolerate ያደርጉሃል እንጂ accept ሊያደርጉህ አይችሉም። ይህን ነገር ያልተረዱ ራሱ ያደጉ አሉ። አሁን አንደኛዋ ከዚህ በፊት እናንተ ሚዲያ ላይ ወጥታ የነበረችው ነፃነት የምትባል ልጅ፣ ሰላማዊት የምትባል ልጅ አለች። አሁን እሷን ለምሳሌ የሚገርም ሆስፒታል ውስጥ አግኝቻታለሁ። ሆስፒታል በጣም ምንም data በሌለው ሁኔታ የሚገርም አጋጣሚ ሆኖ ነው የእግዚአብሔር ስራ እጅግ በጣም ስላሳዘነችኝ በቃ ያገኘሁትን ሁሉ ጠይቅ ነበር። በአጋጣሚ ሆኖ እዛ ሆስፒታል አካባቢ እኔ ነበርኩኝና ልጅቷን አይቻት እንደዚህ ዝም ብዬ አናገርኳት። መቼም ኢትዮጵያዊ ነገር ከዛ ኢትዮጵያዊ አማርኛ አትችልም፣ በ Spanish ሳነጋግራት አሁን እንደዚህ ኢትዮጵያዊ ነኝ ምናምን ብላኝ የት አካባቢ ነው የመጣሽው ስላት ደብረ ዘይት አለችኝ። ደብረ ዘይት ስትለኝ ትዝ አለኝ እናትየው ነፃነት የምትባለዋ ትዝ አለችኝም።
እሷ እንትን አልኳት፣ ይኸውልሽ እናትሽ እኮ እየፈለገችሽ ነው ብዬ ነው ያልኳት ማለት ነው። እና እንደውም በሚዲያ ላይ ወጥታ እያለቀሰች እየፈለገችሽ ነው ያለች። እሷ ምንም ነገር አትፈልግም ነው የምለው ቶሎ ብዬ። ምንም ገንዘብ ምናምን አይደለም የምትፈልገው፣ ስራ አላት። እሷ የምትፈልገው ልጆቿን ማግኘት ብቻ ነው። የአብስራ ደህና ነው ወይ ብዬ ጠየቅኳት። የአብስራ የሚባል ወንድምም አላት። እናንተ ሚዲያ ላይ ቀርባል እና በጣም ነው ደስ ያለኝ አጋጣሚ ሳገኝ በቃ ቁጥርሽን ስጭኝ ምናምን ብዬ ቁጥሯን ተቀበልና እልክልሃለሁ ላክልኝ ላክልኝ አለችኝ። ግን ትንሽ ቆየችና የሰጠችኝ reaction እጅግ በጣም ነው ያመመኝ። በጣም አመመኝ የተናገረችው ነገር ኢትዮጵያ እንደ ሀገር እንደዚህ ሆኜ በዚህ ሀገር ነው የወጣሁት፣ እኔ ምን ያደርግልኛል የሀገር ምናምን የሚል ነገር ማለት ነው። እና በወቅቱ ይሄ ሁሉ ነገር የሚያደርጉት አሳዳጊዎችም አሉ፣ ስርዓት የሌላቸው የጎደላቸው አሳዳጊዎች አሉ። እኔ አሁን እውነት እንደዚህ እኔ እንደዚህ ብዬ ስናገር የሚሰሙኝና ለእሷ የሚነግሩ ሰዎች ቢኖሩና እንትን ቢል ደስ ይለኛል። ምክንያቱም እውነቱን ነው የምናገረው። በጣም ኢትዮጵያን እንዴት አድርገህ ነው የምጠላው? የገዛ ሀገርህን እንዴት አድርገህ ነው የምጠላው?
እውነት ነው፣ እውነት ነው።
እውነቴን ነው የምልህ። የተወለድክበት ነው። ሁላችንም ፈልገን አይደለም እኮ ኢትዮጵያ ውስጥ የተወለድነው አይደለም።
እውነት ነው።
እግዚአብሔር ነው አጋጣሚ እንድንወደድ ያደረገን እና የተወለድክበትን ሀገር መውደድ ነው ያለብህ፣ ማፍቀር ነው ያለብህ።
እውነት ነው፣ እውነት ነው።
እና አሁን ለምሳሌ እንዲህ አይነት ጥላቻ እንዲኖራቸው አድርገው ያስተማሯቸው አሉ። የሚገርምህ ማለት ነው። እና በዚህ ወደ እንትና case ወደ እንትን ወደ በለጡ case ስንመለስ የበለጡ case የልጅቷ underage መሆን ነው እንጂ ውስብስብነቱ ምንም ችግር ያለው አይመስለኝም። አሁን የሙዚቃ ትምህርት ቤት ውስጥ በጣም ጎበዝ ሙዚቃ ተጫዋች ነች፣ የፒያኖ ተጫዋች ነች፣ እየተማረች ነው በ profession ደረጃ አሁን ማለት ነው። እንደውም እሷን ለማግኘት የኔን ልጅ ምናልባት እዛ ባስገባ ብዬ ሁሉ አሁን
አስበ ነበር። አዎ አውርተን ነበር። በጣም
አዎ አውርተን ነበር። ኤፕሪል አካባቢ ጋር የኔን የ14 ዓመት ልጅ እዛ እንድትማር አድርጌ እንደውም ተገናኝተው እንዲያወሩ በሚልም እንትን ብያለሁ። ሌላ purpose የለኝም። ግን ከ underage ነቷ የምትወጣው ከ10 ወር በኋላ ነው። ከዛ በኋላ
ከ10 ወር በኋላ 18 ይሞላታል። እሱን ጉዳይ መልሰን ተመልሰን በደንብ ትነግረኛለህ ኢንጂነር በለጡ ጋር። እንግዲህ አንቺ ጋር በለጠ፣ አሁን ልጅሽ እንግዲህ ኢንጂነር እንደነገረን በጣም ጎበዝ ሯጭ ነች፣ በስነ ጽሁፍም ጎበዝ ነች። ገና ደግሞ ሩጫ ላይ ያለች ከጓደኞቿም ጋር እንደገና ደግሞ መድረክም ላይ ሆና ግጥም ስታቀርብ የመሳሰሉ ፎቶዎችን ኢንጂነር ልኮልናል ካለችበት። እና ከመገኘቷ ልጅሽን ከ15 ዓመት በኋላ በችግርና በስቃይ የሰጠሻትን ልጅ፣ በጉዲፈቻ የሰጠሻትን ልጅ ከማግኘትሽ በመለስ እንደዚህ ያለ ችሎታ ያላት ልጅ ሯጭ መሆኗ፣ በስነ ጽሁፍ ጎበዝ መሆኗ፣ ተሸላሚ መሆኗ ምንድን ነው ሌላ ከመገኘቷ በላይ ከመገኘቷ የሰጠሽ ደስታ እንዴት ነው የሚገለጸው?
በተለይ በስነ ጽሁፍ የሆነ ፎቶ ላይ ሁሉ አይቻታለሁ። እንደዚህ ይዛ በላከልኝ ኢንጂነሩ ማለት ነው። መድረክ ላይ ቆማ ስታነብ አይቻለሁ። እና ያ ሁሉ ፍላጎቷ ያ ሁሉ ነገሯ ሁሉ እኔ እንጃ ከማስበው በላይ ሄዳለች ብዬ ነው እግዚአብሔርን በጣም የማመሰግነው። በስነ ጽሁፉም በሩጫውም በሙዚቃ ትምህርቱ እኔ እንጃ ይሄን ትልቅ ነገር ያደረገው እግዚአብሔር ነው ብዬ አስባለሁ። ማለት ከአንድ ድሃ ተወልዳ እዚህ ቦታ መድረሷ ለእኔ ከደስታ በላይ ነው፣ ቃላትም አይኖረኝም። በስነ ጽሁፉ ደግሞ አጋጣሚ ከእናቷ፣ እኔ መጽሐፍ ማንበብ ወዳለሁ። ምናልባት በዘር ከእናቷ የወሰደችው ነገር ሊኖር ይችላል። እኔ መጽሐፍ በጣም አነብ ነበር። ምናልባት ከእናቷ የወረሰችው ነገር ይኖራል ብዬ ይችላል አስባለሁ ማለት ነው። እና ግን ደስታዬ በዚህ ደረጃ በአንዴ እንደዚህ መድረሷ ለእኔ ትልቅ ነገር
እውነት ነው። አንቺ በጣም ጎበዝ ጎበዝ ሰው ነሽ። እኔ ባለፈውም ከኔ ጋር ቆይታ ስናደርግም ነግሬሽ ነበረ። እያንዳንዷ መረጃዎችሽ ላይ ምናልባት ኢንጂነር ልከንልህ ይሁን አይሁን አላውቅም፣ እያንዳንዱ መረጃ ላይ በዚህ ቀን በዚህ ቀን ማሳደጊያ ስትገባ የተነሳችው እንትን የተገዛችው ከሞግዚቶቿ ጋር የተነሳችው እንትን የሆነ ቀን ብለሽ ቀኖቹን ሁሉ ነው የምትመዘግብ። እኔ ከኢንጂነር ጋር ካወራን በኋላ እስኪ እባክህ መረጃ ሌላ ተጨማሪ መረጃ ብሎ ሲጠይቅ እንደገና አንዱን መረጃ ሰጠውና ካየ በኋላ በቃ ከዚህ በኋላ ምንም አልፈልግም፣ እየነዳው ይሄን ካገኘው እየነዳው ቤታቸው ድረስ መሄድ እችላለሁ አለኝ። ይሄ ሁሉ የሆነው አንቺ መረጃዎች በማስቀመጥ እና ይሄ ሁሉ ነገር አንቺ ጎበዝ በመሆንሽ ነው፣ ማስታወሻዎችን በመያዝሽ ነው። ግን አሁን እነዛ ጽፊ ይሄ ቀን በዚህ በቅርብ ይመጣል ብለሽ አስበሽ ታውቂያለሽ? እኛ ጋር በመጣሽ እንግዲህ ካልተሳሳትኩ ወርም የሞላ ነው፣ ወርም እንግዲህ ልጅሽ መገኘቷ ዜናው የተሰማው ጫፉ የተሰማው እና በዚህ ጊዜ ውስጥ አገኛታለሁ ብለሽ አስበሽ ታውቂ ነበር ወይ? አንቺ መጀመሪያ እንዴት ነበር የምታስቢው? ልጄን መቼ ነው ማገኛት? ምናልባት ከ20 ዓመት ውስጥሽ የነበረው ስሜት መቼ እንዴት ነበረ? መቼ እንደምታስቢው?
እግዚአብሔር እንግዲህ እኔ እንጃ፣ እናንተ ተስፋ ሰጥታችሁኛል። እቺማ ሳምንት ባልሞላ ጊዜ ውስጥ ትገኛለች፣ ኢንጂነርም አለ እሱ ይረዳናል ብላችሁ ስላላችሁኝ በቃ በጣም በትንሽ ቀን ውስጥ ታገናኛኛላችሁ ብዬ በጣም ተስፋ አድርጌያለሁ። እውነት ስለ እውነት በቃ ተማምኛለሁ። ለምን እሱ አለ እዛ ሀገር ኢትዮጵያዊ ነው ይረዳናል ብላችሁ ነግራችሁኛል እና ቢሮአችሁ ስመጣ በትንሽ ቀን ውስጥ ታገኙኛላችሁ ብዬ ነው ተስፋ ያደረኩት። ከምጠብቀው በፊት ደግሞ ልጄ እንዳገኛት እንዳያት ረድታችሁኛል እና በጣም እግዚአብሔርንም አመሰግናለሁ። ኢንጂነርንም አንተንም በጣም እግዚአብሔር ይስጥልኝ አመሰግናለሁ። ከምጠብቀው በላይ ቀድሞ።
እንደው ለመጀመሪያ ጊዜ የመገኘቷን ፍንጭ ወይ ፎቶዋን መገኘቱን ምናምን በምን አይነት ሁኔታ ሆነሽ ነው የሰማሽው?
መገኘቷን ያው በስልክ ነው የሰማሁት። ከዛ በኋላ ፎቶዋ አየኋት። በመጀመሪያ አንተ የዛን ቀን ቀን ሙሉ ስታወራኝ ነበር። የመጀመሪያ ጊዜ እሱ የደወለልኝ ቀን ቀን ሙሉ ስናወራ ነበር። ከዛ ፎቶዋን አየሁ። እኔ እንጃ ምን ብዬ በእንባ ነበረ። በቃ እግዚአብሔር ለዚህ ሁሉ አደረሰልኝ ልጄ። ምክንያቱም መጀመሪያም ስጠፋ በታላቅ እምነት ነበረኝ እግዚአብሔር ከኔ ስትለይ እግዚአብሔር ሆይ አደራህን ለልጄ በሄደችበት ተከተላት እና ከኔ የተሻለ ህይወት ሰጥታ ጥሩ ቦታ ትድረስልኝ ብዬ አምላኬን አምኜ ነው። ምክንያቱም ተኝታ እንኳን የማላምናትን ልጄ ነው የሰጠኋት። በጣም ነበር የምወዳት፣ በጣም እንገበገብላታለሁ። ያሳለፍኩትንም ደግሞ ያው ባለፈው ጊዜ ነግሬሃለሁ። እሷን ይዤ
እሷን በጀርባ የተሸክሜ እንጀራ ጋግራለሁ፣ ልብስ ማጥባለሁ። የዛሬ ዓመት ደግሞ ባለቤቴ ሞተ። ይቺ ልጅ እኔ የተሻለ ህይወት አልሰጣትም። ቀድሜ ልጄ የትም አምኜ ለማንም ሰጥቼም አላውቅም። በጀርባዬ በቃ እሷ ከአጠገቤ ተለይታኝ አታውቅም። ልጅሽስ ይሉኛል። ልጅሽስ፣ ልጅሽ የት ሄደች? ልጅሽስ? ካርቶን ላይ ነበረ ብዬ ከልጄ ጋር ምተኛ የነበረው። ምግብ አልበላም ከሰውም አልጠቀም ብላቸው ነበር። ተኝቼ አንቺን የረሳሁበት ቀንም የለም። አንድ ቀን ለአንድ ቀን እንኳን ልጅቷ ከኔ ጋር ስትሆን በጣም እየተጎዳች ሄደች እና ልጄም አንድ ነገር ትሆናለች ብዬ እፈራ ነበር። ሌሊት እንደዚህ መቀርቀሪያ የሌለበት ቤት ውስጥ ነበር የተቀመጥነው።
ብዙ ነገሮች አሳልፌያለሁ እና አንድ ቀን እንገናኛለን ብዬ ተስፋ አደርግ ነበር። እናንተ ጋር ስመጣ ደግሞ በተሻለ በቀረበ ቀን ውስጥ ደግሞ ልጄ ያለችበትን አውቄያለሁ። በጣም ነው የማመሰግነው። በጣም ደስታ ላይ ነኝ ያለሁት አሁን።
አይደለ እንኳን እኛም በጣም ደስ ብሎናል። እንግዲህ ማንም ሰው ልጁን አይሰጥም አይደለም። በተለይ እናት ሆና ወዳ ፈቅዳ ልጇን አትሰጥም ካልቸገራት የሆነ ገፊ ካልገባች በስተቀር። በዛ ሁኔታ ውስጥ የሰጠሻት ልጅ ሰው ሁሉ ልጅሽስ እያሉ ይጠይቁኛል፣ የሚያውቁ ከትከሻዬ አውርጃት አላቅም ተለይታኝ አታውቅም ስትያት የነበረችሽ ልጅሽ ዛሬ በዚህ አይነት ሁኔታ እልፍ ሲል ደግሞ እንደዚህ ጎበዝ ልጅ ሆና መገኘቷ እንግዲህ ደስታው ያንቺ ብቻ አይደለም የእኛም ጭምር ነው። ግን ፈጣሪ ደግሞ እኛን ምክንያት ስላደረገ ኢንጂነርንም ምክንያት ስላደረገ ክብሩን ሁሉ ፈጣሪ ይውሰድ።
በጣም እግዚአብሔር ይመስገን።
አሜን አሜን። እንግዲህ ወደ ኢንጂነር ልመለስ። ኢንጂነር ከአንተ ጋር እንግዲህ ስናወራ እንዳልከው ከዚህ ቀደምም እንደዚህ ሰዎች በመርዳት ሂደት ውስጥ መካከል ሰዎች ባልተገባ መልኩ ሊከሱ ስምህን ሊያነሱት ይፈልጋሉ። ምናልባት እሱ ነገር አሁንም እንዳይነሳብኝ ተመሳሳይ case እንዳይሆንብኝ እና እቺ ልጅ አንድ 18 ዓመት ስለዚህ አንድ ማድረግ የምችለው ነገር ልጄ እሷ የምትማርበት ሙዚቃ ትምህርት ቤት ልጄን አስገብቼ ጓደኛ ሆነው ቀስ ብላ ስለ ማንነቷ እንድትነግራት አድርጋለሁ እስከሚል መስዋዕትነት ድረስ በሙሉ ሄደህ ነበር። እንግዲህ ልጅ 10 ወር ይቀራታል። መገኘቷ ቤተሰቦቿ ተገኝተዋል። ከ10 ወር በኋላ ምንድን ነው የሚሆነው? ቀጥታ ሄደህ ትነግራታለህ? ያኔ ቤተሰቦቿቸው ከ10 ወር በኋላ የሚሆነው ነገር ምንድን ነው?
እዚህ ጋር ከ10 ወር በኋላ ሊከሰት የሚችለው የተለያዩ scenario ዎች አሉ ማለት ነው። ያው እንደ ወላጅ አሳዳጊው ነው። ገባህ? እኔ አሁን ልጄን ለምሳሌ የ14 ዓመት ልጅ አለችኝ። Almost ለብዙ ዓመት ብቻዬን ያሳደግኳት ማለት ነው።
አሁን እሷን የተነስቼ ከልጅነቷ ጀምሮ ነጮች መጥፎች ናቸው ብዬ ባስተምራት በነጮች ላይ ያላትን ጥላቻ ይዛ ነው የምታድገው። እንደዛም ደግሞ ብዙ ነጮች አሉ ልጆቻቸውን ስለ ጥቁሮች መጥፎ ነገር አውርተው መጨረሻ ላይ ሲያድጉም ያ ነገር አብሯቸው የሚመጣ ማለት ነው። አሁን እዚህ ጋር እችን አሁን ሰላማዊት ያልኳት ልጅ፣ የነፃነት ልጅ፣ ደብረዘይት ያለችው እናንተ ጋር ቀርባ የነበረችው ልጅ አሁን ወላጆቿ በስነስርዓት እንትን ያሏት አይመስለኝም። ወላጆቿ ጥሩ እንዳልሆኑ ያወቅኩበትም አንደኛው መንገድ ጋዜጣ ላይ ወጥታ ጋዜጣ ላይ አግኝቼው ነበር። ምንም data የለኝም ነበር ስለሷ፣ የሚገርም ማለት ነው። የዚህ የሰሜን አካባቢ ጋር ያለ ጋዜጣ ላይ ወጥታ ነበር ማለት ነው። Voz de Galicia የሚባል የጋሊሲያ እንትን ድምፅ የሚባል በጣም የሚሸጥ እንትን ነው ጋዜጣ። እዛ ላይ በአጋጣሚ ሆኖ እኔ እንትን ስል አጋጣሚ ሆኖ ደግሞ እንዴት እንደሆነ አላውቅም፣ ይቀላኛል ምናልባት የሚሆን ጸልየም
ምክንያት እንድትሆን ተፈልገህ ነው።
እንግዲህ አላውቅም። የእግዚአብሔርን ስራ እኮ አይታወቅም። አየህ፣ አንዳንድ ጊዜ እኮ አንተም ማስተዳደግህ ምን እንደታወቅ ልትከፍል የምትችለው ሌላም ሰው በመርዳት ነው። ገባ? እና አጋጣሚ ሆኖ ጋዜጣ ላይ እንትን አልኩኝ። እኔ ትዝ ይለኛል አሜሪካን ያለች ልጅ አለች፣ የእሷ ዘመድ የሆነች ጓደኛ ትሁን ዘመድ፣ ከእሷ ጋራም እናወራም ነበር፣ ከአንተም ባልደረባ ጋራ ከመሰረትም ጋር ስለዚህ ጉዳይ እያወራን ነበር ማለት ነው። መጨረሻ ላይ ጋዜጣ ላይ አገኘኋት። ጋዜጣ ላይ አግኝቼ ጋዜጣውን ያንን የጻፉትን ጋዜጠኞች ሁለት ጋዜጠኞች ናቸው። እነሱን ደወልኩኝ፣ ላገኛቸው አልቻልኩኝም። የሚገርመው ከሁለቱ አንዱ ዋናው editor ዋ አለች። ሁለተኛዋ ደግሞ የሚገርምህ እሷም ኢትዮጵያዊ ልጅ adopt አድርጋለች። ተመልከት እንግዲህ አጋጣሚ ማለት ነው። እሷ collaborative ነበረች ማለት ነው። እሷ ፍላጎት አላት። ግን እንዳልኩ ደግሞ ማህበሮች አሉ ከኋላ እንዲህ ያለ ነገር እንዳይከሰት እንትን የሚሉም ነገር ያሉ ይመስለኛል። እንደ በፊቱ አይደለም፣ አቋማቸው አሁን ተለውጧል። አሁን ደውዬ ደግሞ ዋና editor ዋን ሳገኛት editor ዋ በኃይል በቁጣ ነው የመለሰችልኝ። በቁጣ ማለት ነው ስትመልስልኝ፣ ለምን ደወልክ ምናምን በሚል ነው። አይ ምክንያቱም ታውቀዋለች። ግን እዛ ቁጣ እንደማያስፈልግ ነግሬ ወላጆቹ አላሳዳጊዎቹ የማይፈልጉ ከሆነ ንገሪኝ እና እኔ ለእናትየዋ ቀጥታ እንትን ልበል። እኔ በመሀል ምንም ማገኘው financial ጥቅምም የለም ምንም የለም። መርዳት ስለምፈልግ ብቻ ነው እኔ ሰው ለመርዳት እንጂ ሌላ ምንም ፍላጎት የለኝም። እኔ በተረፈ ግን እና ትርፉ ቃልና ትርፉ እንትን ምንም የትም አያደርስም አግባብም የለውም ብዬ መለስኩላት። አይ በቃ ቤተሰቦቹ አይፈልጉም ነው ያለች። አይፈልጉም፣ አሳዳጊዎቹ አይፈልጉም ነው ያለችኝ ማለት ነው። አሳዳጊዎቹ አሁን አድገዋል፣ እነሱ ትልቅ ናቸው። ልጅቷ 24 ናት ዓመቷ ነው፣ የሚገርምህ ማለት ነው። እንደ እኔው በ8 ዓመቷ ነው የወጣችው ከኢትዮጵያ ማለት ነው። እኩል ነን አወጣጣችንም ማለት ነው። ግን አጋጣሚ ሆኖ ሆስፒታል ጋር አገኘኋት። እዛ ሆስፒታል የምትሰራው አንድ ሳንቲያጎ ኮምፖስቴላ የሚባል ሆስፒታል አለ። እዛ ነው የምትሰራው። ስትወጣ ነው እንግዲህ አግኝቻት እንዲህ አይነት ደስ የማይል መልስ ያገኘሁት። እኔም ኢትዮጵያዊ ነኝ፣ አንቺም ኢትዮጵያዊ ነሽ፣ የተወለድነው ኢትዮጵያዊ ነን። ግን ለኢትዮጵያ አመለካከት እኔ ከአንቺ ጋር disagree ያደርጋለሁ በሚል ተነጋገርን። ከዛ በኋላ ግን ስልኳን ሰታኝ፣ ስልኳን ወዲያው block ነው ያደረገችው ማለት ነው። በሌላ ስልክም ለማለት ማለት ሞከርኩኝ፣ ስለ ወንድሟም እንዳልጠይቅ ማለት ነው። ወንድሟንም ነው አብራ ያፈነችው። አየህ፣ የአብ ስራ የሚባለው ወንድሟ አብራ ነው ያፈነችው። አሁን እንዲህ አይነት ካለ ለወደፊቱም ቢሆን ባገኛት እንትናን ባገኛት የጸደይን ባገኛት ይሄ አንደኛው scenario ነው። ችግር ሊፈጥር ይችላል። Okay፣ ላትፈልግ ትችላለች። Manipulate አድርገዋት ከሆነ ላትፈልግ ትችላለች ማለት ነው። በሌላ በኩል ደግሞ እንግዲህ ልትፈልግም ትችላለች። እንግዲህ ማየት የሚቻለው 10 ወር ሲሞላ ነው። At least እንኳን ባትቀበልም at least የማስተላልፍላት መልእክት፣ የምነግራት መልእክት ይህንን ቪዲዮ ያለፈውንም ቪዲዮ ስትፈልጋት የነበረውን እሱንም ከነገርኩ በኋላ ትርጉሙንም ትንሽ ለመንገር እድልም ካገኘሁኝ ነግሬያት እንትን ልል እችላለሁ። ምናልባት ሊሳካም ይችላል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።